Experience God፣ እግዚአብሔርን ተለማመዱ በሚል ነበር የጀመርነው የአንድ ወር ሴሚናር፣ እግዚአብሔርን ስለመለማመድ። እግዚአብሔርን አባቶቻችን እንዴት ተለማመዱት? እንዴት ነው እግዚአብሔርን የተገለጠላቸው? ዕብራውያን ላይ እንሄድና እንመልከት። ዕብራውያን መጽሐፍ ምዕራፍ 11፣ ዕብራውያን 11። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር ምን የሚል የሚያስረዳ ነው። እምነት የሚባለው ነገር ተስፋ ስለምታረገው ነገር የሚያስረግጥ፣ የማታየውን ነገር ምን የሚል የሚያስረዳ ነው። በሌላ አማርኛ እምነት በሚታይ ነገር ላይ ምን አይልም፣ አይመሰረትም። እምነት በቃል ላይ ነው የሚመሰረተው። ቃል ደግሞ ሁሌም የሚመጣው ከተስፋ ነው። ቃል ከሌለህ ተስፋ የለህም። ቃል ካለህ ብቻ ነው ተስፋ የሚኖርህ። በጣም ብዙ ሰው ምንም ቃል ሳይኖረው አምናለሁ ይላል። ቃል ሳይኖርህ እንዴት ታምናለህ? እንዴት ማመን ይቻላል? ምንም ቃል በሌለበት። ለምን? እምነት ተስፋ ስለምናደርገው ነገር ነው እንጂ እምነት በራሱ ይሆናል የሚል ወኔ አይደለም። እምነት እንችላለን የሚል ሐሳብ አይደለም። በተለይ አዲስ ኪዳን ላይ ምን የሚል ነው? Substance ነው ይላል። Now faith is substance። አሁን እምነት ወደ አካል ተጨባጭነት ምን ብለዋል? ተቀይሯል። አሁን አካል ሆኗል፣ ተጨባጭ ሆኗል። ስለዚህ እምነት አሁን ተስፋም ብለን ተስፋ የምንለው ብቻ ሳይሆን፣ ቃል ምንጠብቀው ብቻ ሳይሆን in Christ ቃሉ አካል ይዟል። በክርስቶስ አካል ስለያዘ አሁን እምነታችን አካል አለው፣ አካል አለው። አካሉ ወንበሩ አይደለም፣ ጠረጴዛው አይደለም፣ still እምነት ነዋ። አሁን አካሉ ማን ነው? ክርስቶስ ነው። ሁለተኛ ሲናገር እምነት the evidence of cannot seen ይላል። የማይታየውን ነገር evidence ነው። Evidence ማለት ምን ማለት ነው? በወንጀል evidence ተብሎ የሚጠራው አንድ ሰው ሰውን ይገላል። የገደለበት ቦታ በፖሊስ ይታጠራል። ከዛ በኋላ evidence ኦች ይሰበሰባሉ። ማንም አላየ ይሆናል። እነኛ evidence ኦች የሚያሳዩቸው ነገሮች አሉ። አሁን በተለይ ፊልሞች ስታዩ ደም ድንገት ደምክ ጠብ ብሎ ቢሆን፣ ጸጉርክ ወድቆ ቢገኝ፣ አሻራክ ቢገኝ፣ የሆነ ነገር ቢገኝ፣ ያንን አንተ ማንም ያየክ የለም እኮ ስትገድል፣ ግን አሻራውን ደሙን ምናምን ይወስዱና ሲመረምሩት ዲኤንኤው ያንተ ሆኖ ይገኛል። አሻራክ ያንተ ሆኖ ይገኛል። አሁን እኛ ሀገር በቀደም ዕለት በሬዲዮ እየሰማው ነበረ፣ ወሳኝ ኩነት ይጀመር የሚል። ምንድነው ወሳኝ ኩነት ሲባል ሁሉ ሰው number ሊሰጠው ነው። 666 ነው። ቁጥር ሊሰጠው ነው። እንደ ID ማለት ነው። ID ነው የሚሰጠህ የትም ብትሄድ ማለት ነው። ያችን number አሁን አውሮፓ፣ አሜሪካ የሚኖሩ ሁሉ አላቸው። የመታወቂያ ቁጥር ማለት ነው። አሁን የመታወቂያ ቁጥርህን ቀበሌክ ብቻ ነው የሚያውቀው አይደለም። ከዚህ በኋላ ግን አገር አቀፍ ቁጥር ነው የሚሰጠህ። ያቺ number ያንተ ናት። ይኸውልህ ጠቅጠቅ ስትደረግ ፋይልህን ዝርግፍ ነው የሚያደርገው። ምንም የትም ሁን እንዴትም ሁን ፋይልክ ጠቅላላ ይወጣል። ቁጥርህ፣ መታወቂያ ቁጥርህ ሲገባ ማለት ነው። ልክ እንደ ፓስፖርት number ማለት ነው። መታወቂያ ቁጥር ሲገባ ይዘረገፋል። እንደሱ ነው። እዩት። ሲከቱ ዲኤንኤህን ከነ ፎቶክ ከነ ስፍራክ ቁጭ ያደርገዋል። መጥተው እንትናን ገለኸዋል ብለው ይይዙሃል። እኔ አልገደልኩም፣ ማናየ ምናምን ትላለህ። እነሱ ምኑን አይከተሉም። ማናየ አላየ አይከተሉም። Evidence ይገባችኋል ምለው ማስረጃዎች ተይዘዋል። ማስረጃዎች ዲኤንኤው አለ፣ የጫማ አሻራ ካለ፣ የእጅ አሻራ አለ። ያንን የማናየውን ምን የሚል አንድ ሰው መጥቶ ምን ይልሃል መሰለ፣ ተፈውሻለሁ ስትለው ምን ይላል እሱ? ምኑን ነው የተፈወስከው? ይኸው ቁስልህ አለ አይደል ይላል። ቁስልህ አለ። ከዛ ምን ትላለህ? እኔ ያመንኩት የሚታየውን ሳይሆን ምን የሚለው የማናየውን ምን ብለህ የሚያስረዳ የማይታየውን ጤንነትህን እርግጠኛ ሆነክ ነው የተቀበልከው። አልገባችሁም? ቆይ።
በበሽታ ይቅርና በሀብት ላሳያችሁ። በሀብት ይገባችኋል። እንዴት አይገባችሁም? ድሃ በህልሙ ቂቤ ባይጠጣ ልክ እንደ ህልምህ ማለት ነው። You know what? ምን ማለት ነው? ምንም የለህም፣ ኪስህ ውስጥ ምንም የለም። ግን walk የምታረገው እንደ ምንድን ነው? እንደ ሀብታም ነው። የምታወራው እንደ ሀብታም ነው። የምትበደረው እንደ ሀብታም ነው። ለምን? Mind ክ ውስጥ ገና ያልመጣው ሀብት የኔ ነው የሚል ምን አለክ? Confidence አለክ። Cash ወይንም እጅክ ላይ ተጨባጭ የሆነ ገንዘብ የለም፣ ግን አንድ ነገር ገብቶካል። እንደዚሁ ድሃ አይደለህም። የባለጠጋ spirit አለ። ሃሌሉያ። እኔ ወገኖቼ የሚያስፈልገኝን በማንኛውም ጊዜ በማንኛውም ቦታ አገኛለሁ። የሚያስፈልገኝን የተከማቸ ብር የለኝም፣ ግን የሚያስፈልገኝን አገኛለሁ። የሚያስፈልገኝን ማግኘት ህይወት ውስጥ እንኳን የገባሁት በእምነት ነው። የሚያስፈልገኝን ማግኘት። አሁን ደግሞ abundant blessing የሚባል አለ አይደል? ወደ መትረፍረፍ እገባለሁ። በቃ አሁን ማመን እጀምራለሁ፣ እገባለሁ። ኢየሱስ ጌታ ነው። መትረፍረፍ፣ መብዛት እንደ እምነትህ እኮ ነው። ይኸውላችሁ የሚያስፈልገኝን አገኛለሁ የሚለው እምነት ውስጥ ስገባ ድህነት ጎኔ ተኝቶ አየሁትና ሄጄ ቡታጅራ ጸለይኩ። ወደ ተነስ ብዬ አይደለም የጸለይኩት። እግዚአብሔር ብልጽግናን ፈቅዷል ወይ? ኤደን ገነት ውብ ነው። ከዛስ አብርሃም ሲጠራ ለበረከት ነው። ከዛ ሰለሞን ሲመጣ እግዚአብሔር እሰጥሃለሁ እጨምርልሃለሁ ነው ያለው። እንዴ ሳያቸው ከእግዚአብሔር የሆነው ነገር ሁሉ blessing ነው። So ድሃ መች ሆን? ዘፍጥረት 3፣ ዘፍጥረት 2 አይደለም ድሃ የሆንነው። ዘፍጥረት 3 ምን ስንል? ስንወድቅ። የእስራኤል ልጆች እግዚአብሔር ላይ አመፁ። ምን አረጋቸው እግዚአብሔር? ድሃ አረጋቸው፣ ባሪያ አረጋቸው፣ ስደተኛ አረጋቸው። የሰበሰቡትን አይበሉም። አመፅ እንደሱ ነው የሚያደርግህ። ከእግዚአብሔር ጋር ከሆንክ you are blessed፣ ከእግዚአብሔር ከተለየክ you are cursed። ኢየሱስ ጌታ ነው። ህጉን አየሁት፣ የሙሴን ህግ። የሙሴን ህግ ሳየው ይህንን ቃል ብታደርግ፣ ቃል ውስጥ ምን አለ ማለት ነው? በረከት አለ። ይህንን ቃል ብታደርግ እነኚህ በረከቶች ይከተሉሃል። ይህንን ቃል ባታደርግ፣ እግዚአብሔር ቃሉ ውስጥ በረከት አስቀምጧል። ከቃሉ ስትወጣ fail፣ ቃሉ ውስጥ ስትኖር bless። ኤደን ገነት ስትሆን bless፣ ከኤደን ገነት ስትወጣ fail። ኢየሱስ ጌታ ነው። ከአብርሃም ጋር ስትሆን bless፣ ከአብርሃም ስትለይ fail። መቅደሱን ስትሰራ bless፣ ከመቅደሱ ስራ ስትወጣ fail። ጌታ ኢየሱስ መጣ። ምን አለ? እኔ ህይወት እንዲሆንላችሁ ህይወት እንዲበዛላችሁ ነው የመጣሁት አለ። የመጣሁት ህይወት እንዲበዛላችሁ። ኢየሱስ ለጉድለት አልመጣም። ሊወስድብህ አልመጣም። ሊጨምርልህ ነው የመጣ። ከዛ ጳውሎስ ጋር ሄድኩ። ጳውሎስ በጣም ሀብታም ነበር። ኢየሱስ ጌታ ነው። ምን አለ ጳውሎስ ሲናገር? እንገፋለን አለና አንወድቅም። ውሸተኛ ስንባል አለ፣ ስንባል እነሱ ናቸው የሚሉ እውነተኛ ነን። የምንሞት ስንመስል አለ ዘወትር ሕያዋን ነን። ድሆች ስንባል አለ ብዙዎችን ባለጠጋ እናረጋለን። አንዳች የለንም፣ ሁሉ የኛ ነው። ይህ ሰውዬ የሚያወራው ሁለት ነገር ነው። አንደኛው እንዲህ ነው እንዲህ ነው ብሎ አደለንም ይላል። ሁለተኛውን እንዲህ ነን ይላል። ስንባል ይልና እንዲህ ነን። ውሸተኞች ስንባል ዘወትር ምንድን ነን? እውነተኞች ነን። ነንና ሲሉን ኢየሱስ ጌታ ነው። ከዛ መጨረሻ ላይ መንግሥተ ሰማይ ሄድኩኝ። በመንፈስ አይደለም፣ በእግዚአብሔር ቃል ሳይ መንግሥተ ሰማይ መንገዱ በወርቅ አይደለም፣ እዛ ያለው ነገር ሁሉ ውብ። ኢየሱስ ጌታ ነው። በጣም የሚገርም ነው። እዛ ያለው ድሃ የለም። እዛ ከተማው በ diamond ነው የተሰራው።
እግዚአብሔር ሲያወራ ራሱ ስለ ከተማው የከተማውን መሰረት በከበረ ድንጋይ፣ በሮቿን በእንቁ ሰራው፣ እንትኑን በወርቅ ሰራው፣ መንገዱን በወርቅ፣ ብርሃን ብቻ ነው፣ ጨለማ የለም። መንግስተ ሰማይ የምሄድበት ተስፋ የማደርገው እጅግ የከበረ የበለጸገ ዓለም ነው። So እኔ ክርስቲያን ነኝ፣ የማን ምስክር ነኝ? የመንግስተ ሰማይ ምንድን ነኝ? ምስክር ከሆንኩ እዚህ ላሳይ የሚገባኝ blessing ነው። ስለዚህ ምን አልኩኝ? Yes፣ እምነት provide ያደርጋል አልኩ። ያ ድህነት ተወገደ። እንዲህ ብዬ declare አረኩ። ከዚህ በኋላ ምፈልገውን አላጣም። የመጀመሪያ experience ልንገራችሁ። በአንድ ሳምንት 10,000 ብር አገኛለሁ አልኩኝ። ሳምንቱ ጀመረ። 1,000 አገኘሁ፣ 500፣ 700፣ 2,000 ምናምን ልደምር ነው። አዋሳ አገልግዬ ጨርሼ ማለት ነው። ስወጣ ያገኘኋት 7,000 ብር ናት። ቀኗ አለቀች። ሳምንቱ 10 ሳልሞላ ብዬ እየወጣው ሕያው እግዚአብሔርን ነው የምላችሁ። እግዚአብሔር ለእምነቴ ብሎ ነው። አሁን በሳምንት 10 ይሁን ምን ይሁን ማገኘው ትዝ አይለኝም። ማውቀው ግን ምፈልገውን አላጣም። ስልኬ ጮኸ ማለት ነው። Hello ዘሌ የት ጋ ነህ አለ ልጁ። እየወጣው ጥቁር ውሃ ጋ ነኝ አልኩት። ከሐዋሳ እየወጣን ማለት ነው። ቆዩ ቆዩ ጠብቀኝ ጠብቀኝ አለኝ። እየሮጠ መጣ ማለት ነው። መጣና ዘር ልሰጥ ብዬ ነው ብሎ 3,000 ብር ሰጠ። ስቆጥረው 3,000 ብር። You know what? አብረው ይላሉ ነግሬያቸው ነበር። እምነቴን እያሰራው ነው ብያቸው እያዩ ሞላ ማለት ነው። እያዩ አብረውኝ ያሉት እያዩ ሞላ 10። አመንኩኝ። ከዛ በኋላ አመንኩኝ በኢየሱስ ስም። ከዚህ ቀን ጀምሮ አለማጣት ህይወቴ ይሆናል። የምትፈልገውን ታገኛለህ። ቃሉ እንዳለህ እንደዚያው ይሆንልሃል። ዘላለም stretch ብታደርግ እኮ አሪፍ ነው። አዎ፣ በእምነት ዓለም stretch ለማድረግ እውቀት ይፈልጋል፣ understanding ይፈልጋል። የማናየውን ምን የሚል ነው ይላል፣ የሚያስረዳ። ይኸውላችሁ ቢሆን ባይሆን ብለህ የምትሞክረው አይደለም፣ እርግጠኛ ነህ። Evidence ነዋ። የማታየውን ግን እርግጥ ነው ብለህ ነው የምትቀበለው። እምነት ላይ እርግጥ ነው። እዩት ምን እንደሚል ቁጥር 2፣ ለሽማግሌዎች የተመሰከረላቸው በዚህ ነውና። ለሽማግሌዎች ምን ያለላቸው? በምንድን ነው የተመሰከረላቸው? በእምነት። በእምነት ነው የተመሰከረላቸው። በሌላ አማርኛ በመጽሐፍ ቅዱሳችን ውስጥ ያሉ አባቶቻችን በሙሉ በሕይወታቸው ላይ ተአምራትን ያዩት፣ እግዚአብሔርን experience ያደረጉት፣ የተለማመዱት እግዚአብሔርን በእምነት ምክንያት ነው። በእምነት ምክንያት ነው። ለምን እመለስበታለሁ። ቁጥር 4 ላይ እንሂድ። ቁጥር 4 አቤል ከቃየል ይልቅ የሚበልጥ መስዋዕት በምን? በእምነት አቀረበ። ሄኖክ ሞትን እንዳያይ በእምነት ተወሰደ። ኖህ መርከብን በእምነት አዘጋጀ። ይገርማችኋል። ይሄ ታሪክ የአቤል አይደለም፣ የቃየል አይደለም፣ የሄኖክ አይደለም፣ የኖህ አይደለም፣ የአብርሃም አይደለም። ይሄ ታሪክ እግዚአብሔር በአቤል ሰራ፣ ወይንም የእግዚአብሔር ጣልቃ ገብነት ምን አለ? ተገለጠ ማለት ነው። ዕብራውያን ሲጻፍ ለምሳሌ አንድ ሰው ልንገራችሁ። ማን ነው የሚባለው? ሴት። አዳምም በአቤል ፈንታ ምን ወንድ ልጅ ተወለደለት አይደል? ስሙ ማን ነው? ሴት ነው። ኖሮ ነበር አለ? የሚያውቀው ሰው አለ ማለችን? እንዴት ነው የኖረው? ምንድን ነው የኖረው? ምንም የለም። አቤል ግን ታሪኩ ተጻፈለት። Understand አደረጋችሁት? ለምን? እግዚአብሔር በአቤል ሕይወት ጣልቃ ገብቷል። ምን የሚል?
እግዚአብሔርም ወደ አቤልና ወደ መስዋዕቱ ምን አለ? አየ። እግዚአብሔር ስላየ እኮ ነው የተጻፈው። የሄኖክ ልጅ ነው ማቱሳላ። ኖህ ግን የኖህ አባት ነው ማቱሳላ። ኖህ ግን እግዚአብሔር ከጥፋት ምድር ምን አለ? ምድርን ከጥፋት ምን አላት? አዳናት። እንደ ማቱሳላ ኖረ ከምትሞት እንደ ኖህ ምድርን አድነ እድሜ ቁጥር አጭር ቢሆን ይሻልልሃል። ኢየሱስ ጌታ ነው። ምን ይጠቅማል? የእድሜን ቁጥር መሙላት ትርጉም የለው። ኢየሱስ ጌታ ነው። ስሙኝ ወገኖቼ፣ እንዲህ ይሆንባችኋል። እግዚአብሔር በእምነታችሁ ውስጥ መስራት ሲጀምር እግዚአብሔር ስለሚገለጥ ታሪካችሁ ይጻፋል። ለአባቶች የተመሰከረላቸው በምንድን ነው? በእምነታቸው ነው። እምነት ደግሞ የእግዚአብሔር መገለጫ ምንድን ነው? በር ነው። እምነት በሌለበት እግዚአብሔር በዚህ ዓለም አይመጣም፣ አይሰራም። ከጎን ላለው ታምር ስለሆነ ብቻ አይደለም በለ። መጽሐፍ የሚለውን ስሙ። እስራኤላውያን በደረቅ ምድር እንደሚሻገሩ ባይምሯቸው ያዙ። እስራኤላውያን በደረቅ ምድር እንደሚሻገሩ በእምነት በኤርትራ ባህር ምን አሉ? አለፉ። በደረቅ ምድር እንደሚሻገር ሰው በምን? በእምነት። ይኸውላችሁ እነሱ ሄደውበታል። ግብፃውያን አለና ጳውሎስ ሲሞክሩ፣ ሙከራና እምነት ይለያያል። ሰው ሄደበት ብለህ ብትሄድ የእምነት መንገድ ከሆነ ላንተ አይሰራም። ከጎን ላለው ሰው ለምሳሌ በለ፣ አንተ በእምነት ቢዝነስህን ብትሰራ ወንድምህ አይቶ ያንኑ ስራ ቢሞክር አይከናወንለትም። ለምን? ያንተ ክንውን በምንክ ውስጥ ነው? በእምነት ውስጥ ነው። ለምሳሌ እንዲህ ልበላችሁ፣ አንድ ሰው በእምነት ከበሽታው ብድግ ብሎ ቆሞ walk እያረገ ቢሄድ ሌሎች የታመሙ አይተውት እንዴ በሽተኛ walk ማድረግ ተፈቀደ እንዴ ብለው walk ሊያረጉ ቢሉ ይነሳሉ። ማነው ሰውየው walk እንዲያረግ ያረገው? እምነት። ኢየሱስ ጌታ ነው። ወገኖቼ ግብፃውያን ሲሞክሩ መንገዱ የምን መንገድ ነው? በባህር መካከል በደረቅ መሬት መሄድ የምትችለው በእምነት ብቻ ነው። እሞክራለሁ ብለህ ከገባ አንተም ፍጥረታዊ ነህ፣ ፍጥረታዊውም ወደ ስፍራው ይመለሳል። ያኔ ምን ትሆናለህ? ትሰጥማለህ። ሲሞክሩ ሰጠሙ። ሃሌሉያ። እግዚአብሔር ከሌለበት በለ እምነትህ አይሰራም በለ። የእምነት በር በለ ለእግዚአብሔር መገለጥ ነው በለ። ስሙኝ፣ አሁን ነጥቡ ምን እንደሆነ ላሳያችሁ። ተመለስ ወደ ቁጥር 3። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆኑ በእምነት እናስተውላለን። ጳውሎስ ምን አለ? ዓለሞች በምን ተዘጋጁ? በእግዚአብሔር ቃል። የምትኖርበት የእምነት ዓለም አስቀድሞ ቃል የተነገረበት መልክ ነው። ቃል ከሌለ እግዚአብሔርን መለማመድ አትችልም። ቃል ከሌለ ቃል ነው እግዚአብሔርን እንድትለማመድ የሚያደርግ። ቃል ነው የእግዚአብሔርን ዓለም ወደ አንተ ዓለም የሚገልጠው። ወገኖቼ መለማመድ ትፈልጋላችሁ? ተአምራቱ የሚሆንበትን ጉዳይ አትመልከቱ። የመጣላችሁን ቃል ተመልከቱ። እንዲህ ይሆናል። መጽሐፍ እንዲህ አለ።
ረሃብ ሆነ። ረሃብ በእስራኤል ረሃብ ሆነ። ለምን ሆነ? የእስራኤል ልጆች ተከበዋል። ጠላት ደጅ ተሰብስበዋል። ሚገባ የለም፣ ሚወጣ የለም፣ ንግድ የለም ማለት ነው። ከነሱ እኮ መማር አለብን። እኔ አበሻ አመፅ ሲያረግ ይገርመኛል። አመፅ ሱቅ ሲያቃጥል፣ ድንጋይ ሲወረውር ምናምን ይገርመኛል። ሲታኮስ፣ ጸብ ሲሆን እግዚአብሔር በጣም ስለራራልህ ነው እስከ ዛሬ ጣልቃ እየገባ የሆነች አመፅ ከ3 ቀን እንዳታልፍ የሚያቆምክ፣ አራተኛ ቀን በእራብ እንደምትሞት ስለሚያውቅ ይገባል። ቀላል ነው የሚመስል አይደል? እስኪ አስቡት። ባለፈው አዋሳ ተበጠበጠ። አንድ ቀን ተበጠበጠ። ሁለተኛ ቀን ቀጠለ እንበል፣ ተበጠበጠ። ሱቆች ሁሉ ተዘጉ። ቢዝነስ ሁሉ ቆመ። ሚገባ የለም፣ ሚወጣ የለም። የት ነው የምትውለው? እቤት። አንድ ሳምንት ሆነው። እቤትክ የያዝከው ምግብ ያስቀጥላል? አያስቀጥልህ። አንዳንዱ መጨረስ ይጀምራል። አበሻ ጤፍ ስለሆነ የሚበላው ለወር ነው የሚገዛው። አንድ ወር ቲማቲም የሌለው ጤፍን ቂጣ እያረግ ወይ እንጀራ ፍርፍር እያረግ አንድ ወር ትሄዳል። ከወር በኋላ የምትበላው ነገር አለ። ውሸት እኮ አይደለም ማወራችሁ፣ reality ነው። በቃል እናምጻለን፣ አመፅ እናርግ ምናምን ሲባል ቀላል ይመስላል። Serious ሆኖ ሲመጣ ግን አንድ ሰው አይደለም የሚጎዳው፣ የሆነ group አይደለም የሚጎዳው። አመፅ ባለበት ሁሉም ሰው ነው የሚጎዳው። ወንድሜ፣ ከዚህ በኋላ ለማመፅ መጀመሪያ ለ10 ዓመት የሚሆን ምግብ ማስቀመጥ። ድርቅ ማለት እኮ እሱ ነው። ጥፋት ማለት እሱ ነው። በአፍ ሲነገር ቀላል ነው። አመፅ መብታችን ነው ምናምን ሲባል ቀላል ነው። እናድርገው ሲባል ብዙ ዋጋ ያስከፍላል። በጣም ብዙ ዋጋ ትከፍልበታለህ። የእስራኤል ከተማ ተከቦ ሚገባ ሚወጣ የለም። ጦርነት የለም እኮ፣ ሚገባ የለም፣ ሚወጣ የለም። እርሻ አይሄዱ፣ ምን አይሄዱ፣ ምን ሆኑ ይላል መጽሐፍ። ሚበሉት አጡ። ምን መብላት ጀመሩ? የእርግብ ኩስ፣ እርግብ የጣለችውን ኩስ ቂጣ አድርገው መብላት ጀመሩ። አልበቃቸውም። የአህያ ራስ ቀጠሉና ልጃቸውን በሉ። ልጃቸውን። አሁን የእግዚአብሔር መገለጥ ልንገራችሁ። እግዚአብሔርም ሰውየው ልጅ በላን ሲሉ ኤልሳ አለ፣ አንገቱ ከላዩ ላይ ቆርጣለሁ አለ ንጉሱ። ለምን ተብሎ ሲጠየቅ መልሱ ቀላል ነው። አንተ እያለህ እዚህ ከተማ ሰው በራብ ልጁን ይበላል። ስለዚህ ምን አለ? ኤልሳ ጋር ሲመጡ ነገ በዚህ ሰዓት የእህል ዋጋው ከመከበባችን በፊት ወደ ነበረው ይመለሳል። ጠላቶቻቸው አሉ እ ረሃቡ አለ። መቼ? ነገ። ሰው በሰው አይምሮ አይሆንም። በምን አወክ ዘላለም? በንጉሱ ቀኝ የሚቀመጥ አንድ ሰው አለ፣ አማካሪው ነው። ኤልሳ ሲናገር ሰምቶታል። ሰማው። ምን አለው መሰላችሁ? እግዚአብሔር አለ ሰማይ ከፍቶ እህል ቢያወርድ ሊሆን ምን አይልም አይችልም።
ሊሆን አይችልም። ከጎን ያለውን ሰው በዚህ ምድር ማይቻል ነገር ሁሉ በቃሉ ይቻላል በለ። ለሰው የማይቻል በለ፣ በእግዚአብሔር ቃል ይቻላል በለ። ምን እንዳለ ታውቃላችሁ? እንዲህ አለ። በረሃ ነው፣ በረሃ፣ ጭው ያለ በረሃ። ከግብፅ ይዘው የወጡት ምግብ አልቋል፣ እያለቀ ነው፣ ጨረሱ። ምንም የላቸውም፣ ጨነቃቸው። ሙሴ ጋር መጡና እንዲህ አሉት፣ ሙሴ አሉት፣ የምንበላው የለም፣ ስለዚህ ምን እንደምታረግ እወቅ። ሙሴ እንዲህ አለ፣ ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል። ምድር እንጀራ ትሰጣለች፣ ዘርተህ ታጭዳለህ። እውነት ነው። Process አድርገህ ትይዛለህ። ያለ ምንም process ከእግዚአብሔር አፍ በሚወጣ ምን ቃል፣ ቃል፣ ቃል ከእግዚአብሔር ወጥቶ ቃል። ነገ እህል ትሰበስባለህ። ተመልከት ምን እንዳለ። ነገ ወጥታችሁ የምትበሉትን ሰብስቡ። በረሃ ከእግዚአብሔር አፍ ቃል ወጥቶ ከእግዚአብሔር አፍ በሚወጣ ምን ቃል፣ መና በቃል ወረደ። መና። እነኛ የተከበቡ ከተማ ቃል ከወጣላቸው በኋላ ሄዱ። ሁሉም ወደ ቤቱ ገብቶ ተኛ። ከከተማው ውጪ፣ ከተማ ውስጥ አይደለም፣ ከከተማ ውጪ ጥግ ላይ በጠላቶችና በከተማው መሃል ጥግ ላይ የሚኖሩ አራት ለምጻሞች አሉ። እነሱም መሄጃ ስለሌላቸው ርቧቸዋል። ስለዚህ እንዲህ አሉ፣ ወይ ወደ ከተማ ገብተን ወይ ወደ ጠላቶቻችን ሄደን የሚበላ ማግኘት አለብን። እዚህም ሞት ነው፣ እዛም ብንሄድ ምንድን ነው? ሞት ነው አሉ። ተመልከቱ፣ ቃሉ ሊሰራ ነው። ከጎን ላለው ሰው የተነገረው ቃል ሊሰራ ነው በለ። ታምራትክ እንዴት እንደሚሆን አትጨነቅ፣ ቃል ግን ተነግሮልሃል። በጌታ በኢየሱስ ስም እናገርብሃለሁ። ንፋሳት ቃልህን ለማጽናት ይንቀሳቀሳሉ። ታምራትህን ለማጽናት ይንቀሳቀሳሉ። ንፋሳት። ምን ሆነ መሰላችሁ? አራቱ ለምጻሞች ወጥተው ሲሄዱ የእግራቸው ኮቴ አራት ሰው ሰማይ amplify ያረገው የ4 ሚሊየን ህዝብ ኮቴ ሆነ ማለት ነው። ግው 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 ሲል ከየድንኳኑ ማለት ነው ጠላት ብቅ አለ። ምንድን ነው ሲል የኢትዮጵያን ጦር፣ አየህ፣ ድሮም እኮ ይፈሩናል። የኢትዮጵያን ጦር ገዝቶብን እያመጣ ነው ሲሰማ 4 ሚሊየን ነው የሚራመደው። ስንት ሰው ነው የሚራመደው? አራት ሰው። እግዚአብሔር ለታምራትክ ነገርህን ይቀይረዋል። እግዚአብሔር ለታምራትክ status ህን ይቀይረዋል። ደረጃህን፣ ብቃትህን ይቀይረዋል። ቃልክ የመጣልህ ቃል ይፈጸም ዘንድ እግዚአብሔር ነገሮች ለአንተ እንዲሰሩ ያደርጋቸዋል። ቃሉ እንዲፈጸም ነዋ። ጆሮአቸው ላይ 4 ሚሊዮን ይኸውልህ፣ ልብሳቸውን፣ ድንኳናቸውን፣ መንገድ ላይ ሲሮጡ ሁሉ ሲወድቅባቸው የሆነ ነገር ሊያነሱ ምን አላሉ? አልተመለሱ። ይሮጣሉ። ማን አለ? ማንም የሚያየው ነገር የለም፣ ግን ይሮጣሉ። ጫማው ሲወልቅ በባዶ እግሩ ይሮጣል። ታምራትክ እንዲህ ይገለጣል። ከቃሉ የተነሳ፣ ከቃል የተነሳ ታምራትክ እንዲህ ይገለጣል። ቃል መጥቶልሃል። Just a word። ቃል ከመጣልህ ትለማመደዋለህ። ሲነገር ምን ይመስልሃል? አዎ ያልከው ቃል የተአምራት እናት መሆኑን ስለማታውቅ ነው። ምክንያቱም አንተ የ4 ሚሊዮን ህዝብ ኮቴ ያረገው ስል ቀድሞ ቃል ከመጣልህ ግን የአራት አይደለም የ40 ያረገዋል። ታውቀዋለህ። እምነት አለ በቃሉ ላይ። ይኸውላችሁ እንዲህ ሆነ። ሰውየው ሰማይ ቢከፈት አይሆንም ብሎ የነበረው ለሱም ቃል መጥቶለት ነበር። ቃል መጥቶለታል። አንድ ጊዜ ምን ሆንኩ መሰላችሁ? እንደዚህ ሆነ። እዛ ያለሁበት church ጾም ጸሎት ይዘን ቦታ ለመግዛት እንጸልያለን ከሆነ ቡድን ጋር። እኔ እንደምወጣ አላውቅም ከዛ church። እዛ church ነው የነበርኩት። እየጸለይን እያለ በጣም ትንቢት እናገር ነበር። ያኔ ዝም ብዬ እንዲህ አይቼክ እንዲህ ነው የምታሰብ፣ እንዲህ ነው፣ እንዲህ ነው እላለሁ። ወደ ትምህርት shift ሳረግ ነው ትንቢቱ ላይ ብዙ focus ያላረኩት። እና አየሁኝ ማለት ነው። ቦታ ገዝተው ቦታ ትገዛላችሁ እያልኩ እየተነበይኩ ጌታ ምን አለኝ? አንተ ግን አታየውም አለኝ። ሕያው እግዚአብሔርን እንደምወጣ አላውቅም። ነገርኳቸው። ቦታ ይገዛል ግን እኔ አላየውም አልኳቸው። እንዴት ምናምን፣ እኔ እንጃ፣ እኔ አላየውም። በሚቀጥለው ወር ጠርተው ልቀቅ ተባልኩ ማለት ነው። ወጣሁ። You know what? ሰውየው እንዲህ የሚል ቃል መጣለት። በአይን ብቻ ታያለህ፣ ግን እህሉን ምን አትልም፣ አትቀምስም። ቃል ከመጣልህ ንጉሱ ረስቶ ማለት ነው። ንጉሱ ሰውየው ላይ ትንቢት መነገሩ ረስቶ እንትኑ ብዝበዛው ጨምሯል ምናምን ሲሉ ዞር ሲል አየው። ና ሂድና በሩ ላይ ቆመ ስርዓት አስይዝ አለው። ከዛስ ብዝበዛ ተሸክሞ የሚመጣ ህዝብ፣ ለመበዝበዝ የሚሮጥ ህዝብ መሃል በር ላይ ረጋግጠው ገደሉት። ጌታ እንዲህ አይነቱን ቃል ካንተ ያርቅ። ቃል ግን ምን ይላል? ይሰራል። ሳይሰራ ምን አይልም፣ አይመለስም። እመኑኝ፣ ቃል ይሰራል። እግዚአብሔርን መለማመድ ከፈለክ ኬጋ ነው ምትመጣው አትበል፣ ቃል ተናገር በለው። ልክ እንደ ቃሉ ይሆንልሃል። እንደሱ ነው ማለት ያለብህ። Lord, give me the word። ጳውሎስ ጌታ በአንተ church ን እሰራለሁ ብሎታል። ከዛስ ከሆነ ጊዜ በኋላ መላ እስያ ከኔ ምን አለ? ተለየ። አብረውት ያሉት እንኳን እስኪተዉት ድረስ ጳውሎስ ጸንቶ ሲቆም ምን ሆነ? ብቻዬን ቀረው አለና ጌታ ግን ከጎኔ ቆሞ ምን አለኝ? ለምን አበረታኝ አለ። በእኔ የተናገረውን ምን ይል ዘንድ? ይፈጽም ዘንድ አለ። በኢየሱስ ስም የተነገረብህ ይፈጸማል። ማንም ደገፈ አልደገፈ፣ ማንም ሄደ አልሄደ፣ እኔ እነግርሃለሁ ቃል ይሰራል።
I will bless you ሲል ጌታ ምን ትለዋለህ? Yes Lord, in my uncle አይደለ? ባጎቴ በኩል ትላለህ፣ በእንትና በኩል ትላለህ፣ በእንትና በኩል ትላለህ። No, no፣ በእንትና አይደለም። ቃሉ ይሰራል። ቃሉ ይሰራል። እምቢ ካሉ እግዚአብሔር ሌላ ያስነሳል። ሌላ ና ብሎ ከግብፅ ምድር አውጥቶ ወደ ከነዓን እየሄዱ እያለ የእስራኤል ልጆች ለቃሉ ሲያምፁ በቃሉ ሙሴ ጋር መጣና ስሙኝ፣ እግዚአብሔር ነው እንዲህ አለ። ሙሴ አለ ይሄንን ሕዝብ አጠፋውና ለሌላ ለታላቅ ሕዝብ አደርግሃል። ምን ሊያደርገው ነው? ገምቱ እስኪ። ስላልሆነ አሁን መገመት ነው። ቢሆን ኖሮ እንዲህ ነው እንላለን። ኢትዮጵያውያን ምን አሉ መሰላችሁ? ለታላቅ ሕዝብ ያለው እኮ አለ የኢትዮጵያን ሕዝብ ለምን አማቹ ስላለ የእውነቴን እኮ ነው ማወራችሁ። እንደዚህ ነው የሚያምኑት። አንዳንድ እምነታችን ያስቃል። ኢትዮጵያዊ ነው እከሌ ምንድን ነው? ኢትዮጵያዊ ነው፣ የኛ ወገን ነው። አልበርት አንስታይን ምንድን ነው? ኢትዮጵያዊ ነው። በምኑ? በቅንቅን አያቱ እንትን ኢትዮጵያዊ ነው። አንዱ ስለ ኢትዮጵያዊነት እንደዚህ ያስረዳኛል። የ6000 ዓመት ታሪክ ነው ያለን። 6000 ዓመት። እኔ መጽሐፍ ቅዱስ ነው ማምነው። የ6000 ዓመት ታሪክ ከሆነ ያለን የኛ ታሪክ ከኤደን ገነት ነው የጀመረው። ምክንያቱም በመጽሐፍ ቅዱስ ስንተኛው ሺህ ላይ ነን? ስድስተኛው ሺህ ላይ ነን። ስለዚህ የኛ ታሪክ የጀመረው ከኤደን ገነት ነው ማለት ነው። ሃሌሉያ! ኤደን ገነት የምትኖር ህዝብ ነህ። ከጊዮን ወንዞች ማዶ ምናምን ምናምን እንደው ነፃነት ሲባል ላይምሮም እያሰበን የሚባለው ነገር አንዳንዱ ምንድን ነው? ተረት ተረት ነው። ተረት ተረት ነው። ሉሲ 4 ሚሊዮን ናት። ምን ነው 4 ሚሊዮን ነው አላልክም? 4 ሚሊዮን አይሻለም ከስድስት? ግን አይደለም። Fantasy፣ ይሄ fantasy ማለት ሐሳባዊ ጡዘት ማለት ምርቃና ማለት ነው። በጣም ብዙ አበሻ እንትን substance የሆነ ነገር የለውም፣ ግን በምርቃና የ6000 ዓመት ታሪክ አለ። ምንም አይፈጥርልህ። እኛ አዲስ ኢትዮጵያ ነው አሁን እያሰብን ያለን፣ እናመጣታለን። ዘሌ ምን እያልክ ነው እንዴ? ያለፈውን ትተን ነው እንዴ? አንተው አንተው ግን አንኖርበት አንኖርበት። ማልኖርበትን አትንገረኝ። Let's discuss about vision, not history። ስለ vision ነው ማውራት ያለብን። ስለ vision እናውራ፣ ስለ vision እንናገር። ጳውሎስ ጥሩ ነው፣ ጌታ ይመስገን። ግን አሁን የጳውሎስ ታሪክ ለዚህ ትውልድ ምንም አይፈይድም። ምንም ጳውሎስ በቆሮንቶስ አልፎ በቅጵሮስ ሄዶ ምናምን የሚለው አይሰራም። ለምን? ጳውሎስ የተከላቸው ሰባት ቸርቾች አሁን ቱሪዝም ናቸው። እኔ ሄጃለሁ ቱርክ፣ ገላትያ። ጳውሎስ አሉኝ፣ የእውነቴን ነው የምነግራችሁ። በዚህ ነው walk ያደረገው አሉኝ። በዚህ እውነት አዎ፣ በዚህ በቃ ከጎኔ እያየሁት በመንፈስ walk አረኩኝ። ምን ነው ሲሉኝ ገላትያ አንተ ነው የምታውቃት። እኔ በእግሬ ሄጄባታለሁ። ግን ምን ጠቀመ? ምንም። አሁን አንተ ግን ዓለምን የመለወጥ ራዕይ ቢኖርህ የጳውሎስ አምላክ ታሪኩን ይደግመዋል። That's the way። ይህ ነው እውነቱ እኮ ወገኖቼ። ቃል መጥቶልሃል ብለህ ፈልገህ አጥተህ ቀና ስትል መና ይወርዳል። መና ከእግዚአብሔር አፍ በሚወጣ ምን ቃል መና ይወርዳል። እምነታችን ነው እንጂ እኮ ወገኖቼ፣ እምነታችን ነው እንጂ እግዚአብሔር ዛሬ መና መስጠት አይችልም። Diamond ማዝነብ አይችልም። ግን እምነታችን ሰማይን ወደ መካፈል ስላልመጣ ባርክሃለሁ ሲል በሆነ በኩል፣ በስራ በኩል፣ ልክ እንደ ድርጭቶቹ ስትመኛቸው ንፋስ ተነሳና ከዛ ወንዝ ዳር ያሉ ድርጭቶች ሰብስቦ አንተ ጋር አምጥቶ ዘረገፋቸው። እንደሱ ነው። አሁን ከእግዚአብሔር አፍ የወጣ ቃል ግን መናም መሆን ይችላል። ቃሉ ከሚያልፍ ሰማይና ምድር ቢያልፉ ይቀር። አንድ ሰው ታምራት ይለማመዳል። ጧት ስትነሳ ቃል ይመጣልሃል። ወገኖቼ፣ መዝሙር እንኳን ይመጣልሃል።